ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን እነሆ። የኢትዮጵያ ካቶሊካዊት ቤተክርስቲያን በሀገሪቱ በሚካሄዱ ግጭቶች ሳቢያ መንፈሳዊ ተግባራትን ለማከናወን መቸገሯን አስታወቀች። በግጭቶቹ ሳቢያ አጥቢያዎቼ ተዘግቷል ብላለች። ቤተክርስቲያኗ ይህንን ያስታወቀችው ከሳምንት በፊት ለ4 ቀናት ሊቃነ ጳጳሳቷ በሞጆ ከተማ ባካሄዱት 57ኛ ሀገራዊ ጉባኤ መጠናቀቁን ተከትሎ ትናንት ታህሳስ 13 2017 ባስተላለፉት መልእክት ነው። ክሊኒኮቻችን፣ ትምህርት ቤቶቻችንና የአርብቶ አደር ማዕከሎቻችን ውድመት ደርሶባቸዋል ስትል በመግለጫዋ የጠቆመች ቤተክርስቲያኗ አገልጋዮቼ እጅግ አስቸጋሪ በሆነ ሁኔታ ላይ ስርዓት አምልኮ ለማከናወን ተገደዋል። አንዳንዶቹ ደግሞ ለሕልውናቸው አስጊ የሆነ የጸጥታ ችግር በመፈጠሩ አጥቢያዎቻቸውን ዘግቶ ለመሰደድ ተገደዋል ብላለች። ከፍተኛ የዋጋ ግሽበትና አነስተኛ ደሞዛቸው ባለመጣጣሙ ለከፋ የኑሮ ሁኔታ እየተዳረጉ መሆናቸውን መምህራን ገልጿል። ኦኤምኤን ያነጋገራቸው መምህራን መደበኛ ሕይወታቸውን መምራት ባለመቻላቸው የሚወዱትን ስራቸውን ለመተው መገደዳቸውን ተናግረዋል። በቪዲዮ ላይ የምትታየው መምህርት በጅማ ዞን አጋሮ ከተማ አስተማሪ እንደሆነች ትናገራለች። ሁለት ልጆች ላለዋት ልጆቿንና ራሷን በወርሃዊ ደሞዟ 3600 ብር ማስተዳደር እንዳልቻለች ትናገራለች። መምህርቷ በረዶ ትምህርት ቤት በመውሰድ በመሸጥና መንገድ ላይ ድንች በመቀቀል ተጨማሪ ገቢ ለማግኘት እየጣረች መሆኗን ገልጻለች። በወር በምታገኘው 3600 ብር ደሞዟ መኖር እንደማትችልና 1500 ብር የቤት ክራይ እንደምትከፍል በእንባ ጭምር ትናገራለች። ኦኤምኤን ያነጋገራቸው ሌሎች መምህራንም በተመሳሳይ ሁኔታ ውስጥ መሆናቸውን ገልጸዋል። ችግራቸውን ለማን አቤት እንደሚሉ አጥቶ በተስፋ መቁረጥ ውስጥ መሆናቸውን ያስረዳሉ። መምህራኑ በቂ ደሞዝ ካለማግኘት በተጨማሪ ህገወጥ መዋጮ ጨምሯል ብለዋል። በምዕራብ አርሲ ዞን ነንሰቦና ኮኮሳ ወረዳዎች ከመጠን በላይ በተጨመረው ግብርና በተለያዩ መዋጮዎች ለከፋ ችግር መጋለጣቸውን ነዋሪዎች ገለጹ። ኦኤምኤን ያነጋገራቸው ነዋሪዎች ከእንስሳት እርባታና ከእርሻ ምርት ጋር በተያያዙ ነገሮች ላይ ግብር መጣሉን ተናግረዋል። በፊት በሄክታር ከ400 እስከ 500 ብር ይከፍሉ ለነበረው መሬት አሁን እስከ 7000 ብር እየከፈሉ መሆናቸውን አስረድተዋል። ከዚህ በተጨማሪም ለተለያዩ ደረሰኝ አልባ መንግስታዊ መዋጮዎች ከፍተኛ ገንዘብ እየከፈሉ መሆናቸውን ጠቅሰዋል። የቡሳ ጎኖፋ፣ የፓርቲ ጽሕፈት ቤት ግንባታ፣ ለተማሪ ምገባ፣ ለመሰረተ ልማት ግንባታ፣ ለሚሊሻዎች ስንቅና ልብስ በሚሉ ሌሎች መዋጮዎች በየጊዜው ከፍተኛ ገንዘብ እየከፈሉ መሆናቸውን ተናግረዋል። እነዚህ መዋጮዎች ደረሰኝ እንኳን የላቸውም የሚሉት ነዋሪዎች የወረዳ ካድሬዎች እንደፈለጉት ይሰበስባሉ ብለዋል። ገንዘቡም ለምዝበራ የተጋለጠ መሆኑን ይናገራሉ። መንግስት ራሱን በወለጋ የፋኖ እዝ በማለት ለዳግም እልቂት እየተሰናዳ ባለው ጽንፈኛ ቡድን ላይ እርምጃ እንዲወስድ የምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ነዋሪዎች ጠየቁ። ኦኤምኤን ያነጋገራቸው ነዋሪዎች የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖና በኦሮሚያ ክልል ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ያደራጃቸው የቡድኑ ክንፍ በመቀናጀት በንጹሃን ላይ ከፍተኛ የመብት ጥሰት ሲፈጽሙ መቆየታቸውን ተናግረዋል። በጥቃቱ አያሌ ንጹሃን በጭካኔ መገደላቸውን፣ ብዙ ሺዎች መፈናቀላቸውንና የህዝቡ ቀዬ መውደሙንና መዘረፉን አስረድቷል። ይህ አልበቃ ያለው የጥፋት ቡድን ለዳግም ጥቃት እየተሰናዳ መሆኑን ገልጾ የሰሞኑ በወለጋ የፋኖ እዝ ምስረታ ለዚህ ማሳያ መሆኑን ተናግረዋል። በንጹሃን ዜጎች ላይ አደጋ ማንዣበቡን የሚናገሩት ነዋሪዎች የኦሮሚያ መንግስት በአስቸኳይ እርምጃ እንዲወስድ ጠይቋል። የኦሮሚያ ክልል ወሰን በጥብቅ መጠበቅ አለበት የሚሉት ነዋሪዎች ቀድሞ ወደ ኦሮሚያ ገብቶ ለጥቃት እየተሰናዱ ባሉት ጽንፈኛ ታጣቂዎች ላይ የማያዳግም እርምጃ መውሰድና የዜጎችን ደህንነት መጠበቅ እንደሚገባ ገልጿል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።